ጤና ይስጥልን የዛሬ ኒውስ አድማጮች፣ የመጋቢት 26 2014 ዓ.ም አመሻሽ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አቤል ደጀኔ ነኝ። የኦሮሚያ ክልላዊ መንግስት በአማራ ብሔር ስም የሚንቀሳቀሱ ጽንፈኛ ኃይሎች ያላቸው ታጣቂዎች ወደ ክልሉ ዘልቀው በመግባት በሰላማዊ ዜጎችና በክልሉ ጸጥታ ኃይሎች ላይ የፈጸሙት ጥቃት የክልሉን ሕዝብ ክፉኛ አስቆጥቷል በማለት ዛሬ ማምሻውን በወጣው መግለጫ አስታውቋል። መግለጫው ጨምሮም መንግስታዊ የአማራ ክልል መገናኛ ብዙሃንና ሌሎች መገናኛ አውታሮች ሰሞኑን የግጭት ነጋሪት ሲጎስሙና ጥላቻን ሲሰብኩ ቆይቷል ሲል የከሰሰው የክልሉ መንግስት ድርጊቱ በዝምታ መመልከት ተገቢ አይደለም ብሏል። ጽንፈኛ የሚወክለው ብሔርም ሆነ ሃይማኖት እንደሌለው ያወሳው መግለጫው ሌላ ዝርዝር ማብራሪያ አልሰጠም። በቤንሻንጉል ጉሙዝ ክልል ታጣቂዎች ባለፈው ሐሙስ የካማሺ ዞን ማረሚያ ቤት ኃላፊንና ሶስት ፖሊሶችን እንዳገቱ ኢትዮጵያ ኢንሳይደር ምንጮችን ጠቅሶ ዘግቧል። ታጣቂዎቹ በኦሮሚያ ክልል ምዕራብ ወለጋ ዞን የሚንቀሳቀሱት የኦሮሞ ነጻነት ሰራዊት አባላት ሊሆኑ እንደሚችሉ የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ለዜና ምንጩ ተናግሯል። ታጣቂዎቹ እገታውን የፈጸሙት ፖሊሶቹ ከአሶሳ ወደ ካማሺ ከተማ በአውቶቡስ በመጓዝ ላይ ሳሉ ነው። የኦነግ ሸኔ ታጣቂዎች በተለይ በክልሉ አሶሳ ዞን ማዕከም ልዩ ወረዳና በመተከል ዞን ድባጤ ወረዳ ይንቀሳቀሳሉ። የኢትዮጵያ ኮሚኒኬሽን ባለስልጣን ኢትዮ ቴሌኮም እና ሳፋሪኮም ኢትዮጵያ በጋራ ለሚጠቀሟቸው መሰረተ ልማቶች የኪራይ ተመን አውጥቼላቸዋለሁ ማለቱን ካፒታል ዘግቧል። ሁለቱ ኩባንያዎች የባለስልጣኑን የኪራይ ተመን የሚጠቀሙት ግን ልዩነታቸውን በድርድር ካልፈቱ ብቻ እንደሆነ የባለስልጣኑ ዋና ዳይሬክተር ባልቻ ረባ ተናግረዋል። ሆኖም እስካሁን ሁለቱም ኩባንያዎች የኪራይ ተመኑን ባለስልጣኑ እንዲወስንላቸው አልጠየቁም። ኢትዮ ቴሌኮም ለሳፋሪኮም በሚያከራያቸው መሰረተ ልማቶች የኪራይ ዋጋ ተመንና ኪራይ በሚከፈልበት የገንዘብ አይነት ዙሪያ ሁለቱ ኩባንያዎች ገና ከስምምነት አልደረሱም። የኢትዮጵያው ጦርነት በጅቡቲ ላይ ከ70 እስከ 90 ሚሊዮን ዶላር የበጀት ጉድለት ሊፈጠር እንደሚችል ዓለም ባንክ መግለጹን ሪፖርተር ዘግቧል። በተያያዘው የፈረንጆች ዓመት የጅቡቲ የምርት እድገት ከአምናው 5.1% ወደ 4.3% ሊወርድ እንደሚችል ተገምቷል። ሁኔታው ከከፋ ጅቡቲ በቀጣዩ የፈረንጆች ዓመት ከ51 እስከ 72 ሚሊዮን ዶላር የሚደርስ የበጀት ጉድለት ሊያጋጥማት ይችላል። ጦርነቱ መፍትሄ ካላገኘ ጅቡቲ በውጭ ብድር መክፈያ ጊዜዋ ዙሪያ ከአበዳሪዎቿ ጋር እንድትደራደር ባንኩ መክሯል። የጅቡቲ ኢኮኖሚ የተቀዛቀዘው በጅቡቲ ወደብ የሚካሄደው የኢትዮጵያ የውጪና ገቢ ንግድ በመዳከሙ ነው። በሳውዲ አረቢያ በተለይ በጅዳና ሪያድ ከተሞች በአስቸጋሪ ሁኔታዎች ውስጥ የነበሩ 1270 ኢትዮጵያውያን ፍልሰተኞች ዛሬ ወደ አገራቸው እንደተመለሱ ውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። በሶስት የአውሮፕላን በረራዎች ወደ አገራቸው ከተመለሱት የዛሬዎቹ ተመላሾች መካከል 269ኙ ሕፃናት ናቸው። ኢትዮጵያውያኑ ፍልሰተኞች ወደ አገራቸው የመመለሱን ስራ እየመራ ያለው ብሔራዊ ኮሚቴ ካለፈው ሳምንት ጀምሮ በሳምንት 3 ቀን እና በአንድ ቀን 3 የአውሮፕላን በረራዎች ዜጎችን እያጓጓዘ ይገኛል። የውጭ ዜና። በአሜሪካ ሀገር ካሊፎርኒያ ግዛት ሳክራሜንቶ ከተማ በተከፈተ ተኩስ በትንሹ 6 ሰዎች ሲገደሉ 12 ሰዎች ጉዳት ደርሶባቸዋል። ድንገተኛው የተኩስ ሩምታ መጠጥ ቤቶችንና ምግብ ቤቶችን በሚበዙበት አካባቢ የተከፈተ ሲሆን ሰዎችም ራሳቸውን ለማዳን በየጎዳናዎቹ ሲሯሯጡና የድረሱልን ጥሪያቸውን ሲያሰሙ ነበር ተብሏል። ፖሊስ በደረሰው ጥቆማ በቦታው ሲደርስ በርካታ ሰዎች በአካባቢው ተሰብስበው እንደነበር የገለጸ ሲሆን እስካሁን ድረስ ምንም አይነት ተጠርጣሪ በቁጥጥር ስር እንዳላዋለ አመልክቷል። የሟቾች ቁጥር አሁን ከተጠቀሰውም በላይ ሊጨምር እንደሚችልም ተገምቷል። የከተማዋ አስተዳዳሪ የሆኑት ዴረል ሲተንበርግ በጥቃቱ ሕይወታቸው ያለፈና ጉዳት የደረሰባቸውን ሰዎች ቁጥር ማሰብ በጣም አስቸጋሪ እንደሆነ ገልጸዋል። አክለውም በጦር መሳሪያ የሚፈጸሙ ጥቃቶች የከተማችን፣ የግዛታችን እንዲሁም የሀገራችን ስጋት ነው። ይህ ለመቀነስ የሚደረግ ማንኛውም አይነት እርምጃዎችን እደግፋለሁ ማለታቸውን ቢቢሲ በድረገጹ አስነብቧል። እንደ Gun Violence Archive ድረገጽ መረጃ በአሜሪካ ሀገር ከጦር መሳሪያዎች ጋር በተያያዘ በየዓመቱ 40 ሺህ ሰዎች የሚሞቱ ሲሆን ይህ ደግሞ በመሳሪያዎች ራሳቸውን የሚያጠፉ ሰዎችን ያካትታል።